1,824,175 ብር ሲከፈልለት ምን ያህል ሊቀለው እንደሚችል ቀላል ነው። ተግባባን? 1,824,175 ብር እግዚአብሔር ይመስገን ለቲጂ ዕዳ ተከፍሎ ዕዳው ተከፍሎላታል። አሁንም የምንጠይቃችሁ ብር አይደለም፣ ቃል የገባችኋትን ብቻ ፈጽሙልን ነው። ሌላ ሁለተኛ ወደ ራሷ መስመር የምትመጣበትን challenge እናዘጋጃለን። ጠበል next week ሄደን እንደመጣን 2 ቀን በእኔ ቤት live እንገባና pre order ማዘዝ ትችላላችሁ። ቀድማችሁ ማለት ነው። ቀድማችሁ ለ30 ሰው አብሉልኝ ለነዳያን የምትሉ 10,000 ብር ነው። Maximum ከ400 ምናምን ሺህ ተከታዮቼ ውስጥ እመኑኝ 100 order፣ 100 ሰው በ10 በ10 ሺህ ብር order ቢያደርግ እና ለነዳያን እያሳየን በቪዲዮ እያሳየች ያንን ነገር መመገብ ከቻለች በብዙ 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 መንገድ ያሉባትን ሲንከባለሉ የመጡባትን እዳዎች መክፈል ትችላለች። አይደል ቲጂ?
አዎ፣ እውነት ነው።
ስለዚህ እግዚአብሔር ታላቅ ነው። ከጭንቀዋ እስር ቤት የሚያስገቧት ጉዳዮች እያንዳንዱ መፍትሄ አግኝተዋል በእናንተ ደጋግ ልቦች። የሚገርመው ነገር፣ የሚገርመኝ ነገር፣ ብዙ ጊዜ የሚያስደንቀኝ እግዚአብሔር ታምራቱን ሊያሳይ ጠላት ሰይጣን በራሳችሁ ላይ ይነሳል። በጣም ትፈተናላችሁ። በሆነ ጉዳይ ስትፈተኑ እህት ወንድሞች የምነግራችሁ ለበጎ ነው ብላችሁ ለፉት። ትከሻችሁን አጠንክሩት። ማትችሉትን ፈተና ሲጀመር ፈጣሪ የማይሰጣችሁም። ቲጂ ከውድቀቷ ስትነሳ እንደ ንስር እንደ አዲስ ታድሳ ነው የምትነሳው። የነበሯት ነገሮች በእኛ መልካም ሰዎች በከበቧት ነገሮች ተሻሽላ ነው የምትመጣው። ለዚህ ነው አሁንም እርዳታ ማንላችሁ። ለዛ ነው የመስራት መንገዱን ስለምታውቀው በመስራት መንገድ ውስጥ ትንሽ ካሳረፍናት ደግሞ ይህንን ነገር ደግሞ በተሻለ መንገድ ልትሰራ የምትችልበትን ሁኔታ ማመቻቸት ቀላል ስለሆነ ነው። አሁንም ሰይጣን አፍሯል። እግዚአብሔር ኃያልነቱን አሳይቷል። ሙስሊም ሆናችሁ በአላህ ስም ዱዓ አድርጋችሁ የደወላችሁልኝ እህት ወንድሞች አላችሁ። ከተለያየ አቅጣጫ እስከ መጨረሻው እስክትቆም ድረስ ከጎኗ ነን ያላችሁ ሳትሰስቱ የሰጣችሁ እንግዲህ 1,824,175 ብር በእናንተ ደጋግ ልቦች ዕዳዎች ተከፍለዋል። ቲጂ እህታችሁ ነች። ቲጂ ስትወድቅ ማየት እህቴ ስትወድቅ ማየት ነው። ቲጂ ከጎዳና መጥታ መልሳ ጎዳና መውጣት የለባትም። ሰው ነች፣ ትሳሳታለች። ስህተቷን ግን ፍርዱን ለፈጣሪ ትታችሁ፣ ክፍተቷን ለፈጣሪ ትታችሁ፣ አይ ለችግሯ መድረስ አለብኝ ብላችሁ ይህንን 1,824,175 ብር የሰጣችሁን እህት ወንድሞች፣ ቤተሰቦች በብዙ ተባረኩ። ክፉ አይንካችሁ። አምናችሁ ለምንሰጠው ነገር ቀኛችን ሲሰጥ ግራችን አይ ብላችሁ በውስጥ ደውላችሁ አጽናንታችሁ የሰጣችሁ እግዚአብሔር ይባርካችሁ። በምታዩት መጠን እነዚህ ሁሉ ቼኮች የተመለሱ ናቸው። እንዳይዘጋብኝ ነው። አያችሁ፣ ቼኮቹ የያዙት ብር ስንት እንደሆነ ልንገራችሁ በትንሹ 76,100፣ 300,000፣ 38,800፣ 197,500፣ 300,000፣ 300,000፣ 51,000። እዚህ ጋር የምታዩት ወረቀት ደግሞ 25 25,004፣ እዚህ ጋር ደግሞ ያለ 100,000 ብር በድምሩ እንግዲህ ሌሎች የሰራተኞች ምናምን ተከፍሎ ጠቅላላ 1,824,175 ብር የቲጂ ዕዳ በእናንተ መልካም ልብ ምክንያት ተከፍሎላታል።
እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። So ማመስገን ስላለብኝ፣ የጀመርኩትን ነገር ምኑ ጋር ማድረስ እንዳለብኝ፣ ያደረስኩትንም ነገር በእናንተ በህዝብ ፊት ይህንን ነገር ፈጽሜ እንደጨረስኩ፣ ከዚህ በኋላ ቲጂን የምናገኛት ከጠበል መልስ ራሷን አቋቁማ ብዙ training ኦችን ያዘጋጁላት አሉ። እንደዚሁም ደግሞ በአይነት በግብአት እንረዳታለን ያሉ ሰዎች አሉ። የዘይት አከፋፋዮች 20 ሊትር እኔ እሰጣታለሁ ዘይት፣ ዱቄት ምናምን እንደዚህ እህል ምናምን የሚያከፋፍሉ ሰዎች 2 ኩንታል ጤፍ እኔ እችላታለሁ። እንደዛ እያለን ደግሞ challenge አቅርበን ቆማ ያንን ዕዳዋን እየከፈለች የድሮ ቲጂ ተመልሳ በራሷ ቆማ ፍጹም ስራና ስራዋ ላይ ብቻ focus እንድታደርግ ነው የምንፈልገው። So እግዚአብሔርን እንድታመሰግኑ ነው። አንዳንድ ጊዜ ፈተና ሲበዛባችሁ የእግዚአብሔርን ኃይልና አቅም እንድታዩ ነው። እሺ፣ እንድታዩ ነው። ስለዚህ እግዚአብሔር ታላቅ ሆኖ ይህንን ነገር አድርጎላታል። ለማመስገን ነው ዛሬ የመጣነው። Challenge ኡን ቪዲዮ ሰርተን እንነግራችኋለን። እሺ፣ challenge ኡን። ስለዚህ ቃል የገባችሁ፣ ባለፈው እኔ ቤት ቃል የገባችሁ ሰዎች ብቻ ቃላችሁን ጠብቁ። እሺ፣ ያንን ቃል የጠበቀ አራት የቀረችውን ነገር መጨረስ እችላለሁ። አራት ቼክ የተጻፈላቸውን ሰዎች እናንተ ቃል የገባችሁልንን ብቻ ፈጽሙልን። ሁለት ሰዎች አንዳንድ ሺህ ዶላር የገባችሁትን ቃል ብትፈጽሙልን ቀሪውን ነገር እዳው መጨረስ እንችላለን። ሰዎችን ደጋግመን አናስቸግርም። ቲጂ ራሷ ቆማ ደግሞ የምትሰራበትን መንገድ መፍጠር የሚቻልበት መንገድ ይሄ ነውና እግዚአብሔር ይመስገን ስለሰጣችሁን፣ ሳይኖራችሁ ለረዳችሁን፣ ከጉድለታችሁ ለሰጣችሁን፣ የምትሰጡት ሳይኖራችሁ ደግሞ 10 ሚሊዮን ጊዜ tap tap share ያደረጋችሁ እህት ወንድሞች ትልቅ ምስጋና ለእናንተ አለን። በምትችሉት በምትከተሉት እምነት ጸሎት አድርጉላት። አሁን እንድትረጋጋ፣ ካለፈው ስህተቷ እንድትማር፣ ብርታት እንዲኖራት፣ ወድቃ እንዳትቀር እንደ አንድ እህታችሁ በጸሎታችሁ አስቧት። እንደ አንድ እህታችሁ፣ ምንም ስለሆነ አይደለም። ተግባባን? So ቲጂ አመስግኝ፣ normally ያገዙሽን ሰዎች አመስግኝና
ውድ ቤተሰቦቼ በመላ ኢትዮጵያ በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም ከጎኔ ደውላችሁ እንዲሁም እጃችሁን ዘረጋችሁልኝ ከልብ ነው የማመሰግነው። ቁጭ ብላችሁ tap tap ያደረጋችሁ እንዲሁም ደግሞ በእኔ ጉዳይ ላይ ተቀምጣችሁ ጊዜ እናሳታችሁ ያቃጠላችሁት ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ፣ እንግዲህ እግዚአብሔር ይስጣችሁ። ምናልባት አሁን 11 ሰዓት ነው። ለ25 ደቂቃ እንደው እግዚአብሔርን ማመስገን እፈልጋለሁ በቲጂ ጉዳይ ብላችሁ መናገር የምትፈልጉ፣ ለቲጂ መልካም ምኞት መመኘት የምትፈልጉ፣ እንደዚሁም ደግሞ በሀሳብም እንዲህ ብታደርጉ እንዲህ ቢሆን የምትሉ ሰዎች guest ላኩና አንድ 20 ደቂቃ እናውራ። ዛሬ የደስታ ቀን ነው። እሺ፣ ዛሬ የደስታ ቀን ነው። አንድ 20 ደቂቃ እግዚአብሔርን ማመስገን በራሱ ዋጋ አለውና እግዚአብሔርን እንትን እንድንል ላስገባችሁ።
ይመስገን። ሁላችሁም ከጎናችን የነበራችሁ፣ በ comment ስታበረታቱን የነበራችሁ፣ ቲጂን ስትረዱ የነበራችሁ፣ በአጠቃላይ እናንተ በቤታችሁ መከራ ይግባ። እግዚአብሔር ይመስገን ለዚህ የደረሰን፣ ለዚህ ያደረሰን ደግሞ ፍጻሜሽን ያሳምርልን። ተስፍሽ የወንድምነት ጥግ፣ እግዚአብሔር እውነት የማጣትን ነገር አያሳየህ፣ ዘርህን ይባርክልህ። በጣም አመሰግናለሁ። አላበዛብህም ሌሎች ሰዎች ስላላችሁ እግዚአብሔር ይመስገን ነው የምለው። ለምትሳደቡ ልቦና ይስጣችሁ። ከዚህ ውጭ ልንላችሁ አንችልም። ቲጂዬ አይዞሽ በርቺ፣ አለን። አሁንም ከጎንሽ ነን። ተስፍሽ አመሰግናለሁ። እሺ ተባረክ፣ እድሜ ይስጥ።
እሺ።
እሺ፣ ሁላችሁም ሰላም ናችሁ? ተስፍሽ በእውነት እኔ ላንተ ቃል የለኝም። እኔ እንጃ ምን እንደምልህ አላውቅም። ሁሉም በዙሪያዋ የነበረው ሰው በሸሸ ጊዜ ከጎኗ ሆነ እስከ መጨረሻው እዚህ ጋር ስላደረስካት እግዚአብሔር አምላክ ላንተ በጎደለው ሁሉ ካንተ ጋር ይሁን። ቲጂዬ እናቴ አይዞሽ የኔ ውድ፣ አንቺ በጣም ጠንካራ ሴት ነሽ። ብዙ ነገር ያለፍሽ ሴት ነሽ። ይሄ ምንም ማለት አይደለም። ቶሎ ወደ ራስሽ ተመልሰሽ የድሮዋን ሳቂታዋን ትዕግስት ማየት ነው እኔ የምፈልገው እና አይዞሽ፣ በርቺ። ተስፍሽ ደግሞ እግዚአብሔር ይስጥ። እኔ በቃ ቃል የለኝም ስለ ሁሉም ነገር ግን እግዚአብሔር ይመስገን። እኔ ሌላ ምንም የምለው ነገር የለም። እንደዚህ ተረጋግተሽ ራሱ ስላየሁሽ በጣም ደስ ብሎኛል። ከዚህ የበለጠ ወደ ራስሽ ተመልሰሽ ወደ ስራሽ ተመልሰሽ ለማየት ደግሞ እግዚአብሔር ይርዳሽ። በእውነት እኔ በጣም ደስ ብሎኛል። ክብሩን እግዚአብሔር ይውሰድ። አመሰግናለሁኝ።
አሜን አሜን። እሺ thank you ማይ፣ እግዚአብሔር ይስጥልኝ። እሺ እዮባ ተናገር።
ተስፍሽ ሰላም ነው?
እንዴት ነው?
እግዚአብሔር ይመስገን። እንግዲህ ያው ምስጋናው በጣም ብዙ ነው። በጣም እጅግ ደስ ይላል። ለምን አንዳንዴ የኛ ኢትዮጵያውያን በተለይ በአሁኑ ጊዜ ሳት ሲልብን ስተው ጉድጓድ የሚከቱን ማዕት ናቸውና ተስፋዬ አንተን ሰጥቷት በእውነት ስትሞግት አይቻለሁ። የነበረውን ጦርነትም ተመልክቻለሁ፣ እታዘብ ነበረ እና ሰው አንዳንድ ጊዜ ከነበረበት በምክንያት ወደቅ ሲል ግራ ሊገባው ይችላል፣ ሊጨልምበት ይችላል እና የሚያጨልምብህ በበዛበት ምድር በእውነት አውጥተሃታል። ይሄ ደግሞ የእግዚአብሔር ስራ ነው፣ የእግዚአብሔር ታላቅነት ነው። እንኳን ደስ አለሽ እህቴ። ምክንያቱም ብዙ አላቅሽም እውነት ለመናገር እዛ ፕሮግራም ላይ የተመለከትኩትና ከዚህ በፊት የነበሩሽ ድካሞች እንደነበሩ ተረድቻለሁ እና ብዙ ለሰዎች እንደደከምሽ በብዙ ትወረወሪ እንደነበርሽ የሚያስረዳ መልእክቶች በጥቂቱ ለመገንዘብ ችዬ ነበረ። እንዲህ አይነት ሰው ደግሞ በጣም ይጎዳል እና የጉዳቱ ጊዜ በሚያስደነግጥ ሁኔታ የሚሰባበረው ነገር ይበዛል። አላቅም አማርኛ እየገባችሁ ከሆነ ማለት ነው። እና እንኳን እግዚአብሔር ልብሽን መለሰልሽ። የመጀመሪያ እንደገና እንደ ትናንትናው ለብዙዎች የምትዘረጊ አድርግሽ። ከዛ ባሻገር ግን ተስፍሽን መሰል ወንድሞች በምድሪቱ ላይ ይብዙ። ሌላ ምንም ማለት አልችልም። እኔ ህይወቴን ለመናገር አሁን አልመጣሁም። የእህቴን ጉዳይ ሳይ ግን ከራሴ ጋር አነጻጽረው ነበረ። በተለይ አሁን ሰሞኑን ትንሽ ታምሜ ነበረ፣ ከ social media ውም ጠፍቻለሁ። ግን በቃ ምድራችን ልትፈወስ ይገባል። ምድራችን ልትፈወስ ይገባል። በምድር ላይ ስንኖር ፈጣሪ በምድር እንድንቸገር አልፈቀደም። እንዳውም አንዳችን ለአንዳችን ሆነን ምድሪቱን እንድናስተዳድር ፈቅዶልናል። የትኛውም በምድር ላይ ያለ ነገር በሙሉ የእያንዳንዱ የሰው ዘር ነው። ያ የሰው ዘር በምድሩ ላይ ያለ ገደብ ሊጠቀምበት፣ አንደኛውን ላይጥልበት፣ አንደኛውን በክፋት እንዳይነሳበት፣ ይበልጥ ተጠባብቆ በፍቅር እንዲኖርበት ፈጣሪ የፈቀደው ነገር ነውና በእውነት ይሄ የሰሞኑ የተሰራችሁት ስራ በተለይ ቲክቶክ ላይ የነበረውን ሂደት ተስፍሽ የሚያጸዳ ምዕራፍ ይመስለኛል። የሚያጸዳ ቲክቶክ ላይ ያለው ምዕራፍ የሚያጸዳ ሰው ከተጣለበት ማንሳት እንደሚቻል ብቻ አላውቅም። ስሜቴን መቋጠር አልችልም እያመመኝ ስለሆነ እንኳን ተሳካልህ ተስፍሽ። ምክንያቱም አንተ ያለህበትን መከራ አውቃለሁ፣ ያለህበትን የስራ ውጥረት አውቃለሁ፣ የገባህበት ፕሮጀክት እጅግ አስጨናቂ መሆኑን አውቃለሁ። በዚህ ሂደት ሌላ መከራ ተቀብለህ እንደገና ከብዙ challenge ኦች ጋር ተጋፍጠህ የእግዚአብሔርን የበላይነት በማሳየት ይሄ የእግዚአብሔር የበላይነት ነው የታየው። ስለዚህ በማሳየትህ ጉልበት ይበርታ ወንድሜ ማለት እወዳለሁ። ይሄን ለማለት ነው የገባሁት። እህቴም በርቺ፣ ትላንትን እርሺው። ካሁን በኋላ ዕዳ ተከፍሏል ብቻ ሳይሆን እግዚአብሔር ሕይወትሽን ዳግመኛ ቀጥሎታል። ስለዚህ እግዚአብሔርን ዳግም የምትክሽበትን እድል ፈጣሪ ሰጥቶሻል፣ ተጠቀሚበት። ሌሎቻችሁ ተስፍሽን የታዘዛችሁ ከ1000 በላይ ሌሎችም በተለያየ መንገድ ይሄን ፕሮግራም support ያደረጋችሁ ፍቅር እንዲመጣ ሰላም እንዲሰፍን የሰው ሕይወት እንዲቀጥል ያደረጋችሁ በሙሉ ዘመናችሁ ይባረክ፣ ጉልበታችሁ ይባረክ። በእውነት በእናንተ ነፍስ ላይም ፈጣሪ በየድርሻው ይድረስላችሁ ማለት እወዳለሁ። በቃኝ። ተባረክ።
Hi ተስፍሽ እንዴት ነህ? ደህና ነህ ወይ? ተስፍሽ እንደምን ነህ? ደህና ነህ ወይ? ደህና ዋላችሁ? ቲጂዬ እንዴት ነሽ? የኔ ቆንጆ ተናግረውታል። ሁሉ በሙሉ የነበሩት በሙሉ ተናግረውታል።
ተስፍሽ በጣም ጥሩ ሰው ነህ። በጣም ላመሰግን እወዳለሁ። በጣም thank you። እሺ፣ እኔ እንኳን social media ብዙ አልካፈልም፣ ባግዝም በውጭ ነው። ግን ቲጂዬ ተስፍሽንም አንቺንም በማየት የተቻለኝን ሞክሬያለሁ። ከጎንሽ ነኝ ደግሞ አይዞሽ፣ እሺ፣ እስከ መጨረሻው ድረስ ከጎንሽ ነኝ። እሺ ተስፍሽ ግን ልጆች፣ ትዳር፣ አንተ ተባረክ። በእውነት እግዚአብሔር የወረደብህን መከራ እንትን ብለህ ተቋቁመህ እዚህ አድርሰሃታልና thank you። እሺ፣ በጣም በጣም አንተን ላመሰግን ነው የገባሁትና thank you ቲጂዬ፣ አይዞሽ፣ ከጎንሽ ነኝ፣ በርቺ። ብዙ አላበዛም። ሁሉም ስለተናገሩት ያለውን ደህና ዋሉ፣ ደህና ደሩ። Bye ተስፍሽ፣ thank you አባ።
እሺ thank you፣ እናመሰግናለን። ተባረኪ በብዙ አንቺም። በነገራችን ላይ በጣም ብዙ ቀና ልብ ያላችሁ ወንድሞችን አፍርቼበታለሁ። የተናገሩኝ ሰዎች ምናልባት maximum አፍ አውጥተው እኔን የተናገሩ ሰዎች አምስት ስድስት አይሆኑም። ያተረፍኳቸው ሰዎች ግን በሺዎች ናቸው እግዚአብሔር በሚያውቀውና ትንሾቹን ሰዎች አይደለም ብዙዎቹን እኔን የሚወዱኝ ሰዎች ጋር ነው ጊዜ ማሳለፍ የምፈልገው እንጂ እዚህ ጋር መጥፎ ከኋላ ሆነው መጥፎ የሚያወራውን ሰው ልከተልም ጊዜም ልሰጠውም አይገባም። ያለን የምንኖርበት ኮንትራት ዓለም አጭር ስለሆነ ማለት ነው። ስለዚህ መልካም ለምታስቡ ሁሉ ከልቤ ነው የማመሰግነው። ፌቢም አንዷ ነሽ፣ እህታችንን እየረዳሽ እያገዝሻለሽ። ተባረኪ። እግዚአብሔር
አሜን። እግዚአብሔር ይባርክ። ደህና ደሩልኝ።
እሺ።
አቤት ተስፍሽዬ፣ እንዴት ነህ? ሰላም ዋልክ አባቴ?
እግዚአብሔር ይመስገን።
በመጀመሪያ ክበር፣ ዘርማን ዘር ይክበር አባቴ። ቲጂዬ አይዞሽ የኔ እናት አይዞሽ፣ እኔም ከጎንሽ አለው። የባህል ምግብ አቅራቢ ነኝ። ክትፎ ነው ማቀርበው catering። አሁን አንቺ ወደ ስራሽ ከተመለስሽ እኔ ጋር ስራ ቀዝቀዝ ሲል ስራ በሌለብኝ ሰዓት ከጎንሽ ሆኜ አቀርብ አግዝሻለሁ የኔ ማር አይዞሽ። መውደቅና መነሳት ያለ ነው። ደጋግ ኢትዮጵያውያኖች አሉ። ተስፍሽ አለ። ተስፍሽ በወለድከው ክበር። እኔም በተቻለኝ አቅሜ በጉልበቴ ወደ ኋላ አልልም። ቪዲዮም ሰርቼበት ነበረ፣ live ን ገብቼበት ነበረ share አርጉላት ብዬ። አሁንም ወደ ስራሽ ተመለሺ፣ ሰራተኛ እስከምታገኝ ድረስ እኔ መጥቼ አግዝሻለሁ። ሙሉ catering ያዢ፣ ያለብሽ ዕዳሽ ደግሞ ሰርተሽ እንድትከፍይ ስራሽ ወደ ኋላ መባል የለበትም። Live እየገባሽ ተስፍሽም አለ ስራዬ ጀምሬያለሁ አበረታቱኝ ብለሽ ቪዲዮ ስሩበት። አመሰግናለሁ። እኔም መቤቴ በተቻለኝ አቅም አግዝሻለሁ። ስልክሽ ብቻ አንሽልኝ፣ ወደ ስራሽ ተመለሺ።
እሺ፣ እናመሰግናለን። እዚህ ጋር የቲጂ account አለ። ባለፈው ቃል የገባችሁልን ሰዎች ምናልባት account ኡ ያላያችሁት ካላችሁ ያው 10 16 97 43 35 ነው ኢትዮጵያ ንግድ ባንክ። ቃል የገባችሁልን ሰዎች ቃላችሁን ፈጽሙ። እግዚአብሔር ይመስገን ዛሬ ለምስጋናን የመጣ ነው። ለምስጋናን የመጣ ነው። አሁን ለገባችሁ ሰዎች ባደረግነው ለቲጂ እገዛ 1,824,175 ብር ከእናንተ የተሰበሰበ ብር ዕዳ ለመክፈል ችለናል። 1,824,175 ብር ቲጂ እኔና እሷ ከተገናኘንበት ቀን ጀምሮ በማስተባበር እናንተ ደጋግ ልቦች ይህንን ዕዳ ሸፍናችሁልናል። ከዚህም በኋላ የምናስቸግርበት መንገድ አይኖርም። ሰርታ እንድትለወጥ መስመሩ ተስተካክሎላት የቀረውን ብር እንድትከፍል ደግሞ የራሷን ጥረት የምታደርግበት ብዙ ነገሮች አዘጋጅተናል። እሱን ከ challenge ጋር እንመጣበታለን። ስለዚህ ቃል የገባችሁ ሰዎች አንድ ሶስት አራት ሰዎች ቼክ ዕዳ ያለብን የቀሩ ስላሉ at least ቃል የገባችሁ ሰዎች የእናንተ ስላልሆነ ቃሉን ጠብቁ። ያንን ካደረጋችሁ ቲጂ ቆማ ትሄዳለች። አሁን ተረጋግታለች። ከዚህ በኋላ ቤተክርስቲያኗ ደርሳን ከመጣን በኋላ ወደ ራሷ መስመር የምትገባበትን በቂ በቂ ነገሮች ለማድረግ ተዘጋጅተናልና እናንተ ቀና ልብ ያላችሁ ሰዎች ተባረኩ፣ የሰጣችሁም በእጥፍ ተባረኩ ለማለት ለማመስገን ነው የመጣ ነው ዛሬ። እሺ ኤም ሮያል ተናገርና ከዛን ሱመያ ተናግረሽ የመጨረሻ መልእክታችን እንናገራለን። ኤም ሮያል ተናገር።
ተስፍሽዬ፣ አሁን እኔ ያለኝ ነገር አሁን አስገባለሁ አባቴ። አሁን አስገባለሁ። ሰቤት የባህል ምግብ አዘጋጅ ነኝ። ያለኝ አስገባለሁ። ደህና ዋሉ ተስፍሽዬ፣ ሰላም ሁን አባቴ።
እሺ ሮያል ተናገር ወንድሜ፣ ይቅርታ።
Okay፣ አመሰግናለሁ ተስፈሽ። አንዳንድ ጊዜ አንዳንድ ነገሮች ሲመጡ ለምን ይመጣሉ መሰለ? ሰውነትንና ሰው አንዳንድ የወረዱ ሰዎችና የሰውነት ጥግን ያሳያሉ። ገባ? ይሄ ብዙ ጊዜ የሚመጡ አጋጣሚዎች እንደዚህ ነው አሳይቶ የሚያልፉት። አንተ ይሄ ነገር መጣ፣ የሰውነት ጥግን አሳየህ። እኔ አላቅም ነበር ተስፍሽ፣ አይገርምም? ግን ምን አይነት ሰው እንደሆን follow አድርጌ ጨራሽ አንተ በገባ ቁጥር እከታተል ጀመር። ተመልከት፣ የሰውነት ጥግ ነህ ብዬ ገብቶሃል። ስለዚህ ሰው ሰውነቱ የሚታይበት እንደዚህ አይነት ወቅት ነው። አንዳንድ ደግሞ የወረዱ ሰዎች ደግሞ ለምሳሌ አሁን ቲጂ ችግር በደረሰባት ሰዓት ስም አልጠራም እኔ ከንት ተራ ሰው አይደለሁም። ስም ጠርታ አንድ ቲክቶክ ላይ የምትውል ሴት ስም ጠርታ ድረሽልኝ ችግር ላይ ነኝ ብላ ይኸውልህ፣ የሰው ልጅ ሲቸግረው የሚጠራው ስም በጣም ከባድ ስም ነው። ልብ ውስጥ ያለን ሰው ነው የሚጠራው። ሰው ሲሞት አደራ ልጄን አደራው አባቴን ብሎ እንደሚሞተው ልክ ችግር ሲደርስበት የሚጠራው ሰው ያ ሰው ለዛ ሰው ልቡ ካራራ ምን አይነት ጨካኝ ቢሆን ነው? ቤት ከፍታ በእሷ ስትሳለቅ ሳይ በእውነት አዘንኩኝ። ገባ? እንደዚህ በስደት እየኖረች ቲክቶክ ላይ ብር እየለቀመች ውላ ግን እችን ሰርታ የምትውል ልጅ በአጋጣሚ እንደዚህ አይነት ውድቀት ሲያጋጥማት በእሷ መሳለቅና በእሷ መሳቅ ከንቱነት ነው። እንደገና ደግሞ አንድ እዚህ ቲክቶክ ላይ በወሬ የምናውቀው አንተ ስለምታውቀው ስሙን ተስፍሽ እከሌ ብዬ አልጠራውም። እሱ ደግሞ እንደዚህ ስለሞት ሲያወራ አንተን ሞት እያለ አንዳንድ ነገር አንተን ሲተች እሱ ደግሞ ይኸውና መጥፎ ሐዘን ደርሶበት ደግሞ እሱም ጠፋ። ለምን የሰው ልጆች ከንቱ ነገር ያስባሉ? ለምን ጥሩነት እያለ እንደ
Sorry ይቅርታ፣ እኔ ነኝ mute ያደረኩና ዛሬ የእግዚአብሔርን ታላቅነት የምናሳይበት ነው እና እንትን በቃ እዛ ላይ focus አታድርጉ። መልካም ልባችሁን ብቻ ጠብቁ። I know ሰዎች በምንጠብቃቸው መንገድ ላይመጡ ላይሆኑ ይችላሉ። በተለያየ መንገድ ስም ሊነሳ ይችላል። ከዚህ መማር ያለብን እግዚአብሔር ክፉ ሰዎችን ሲያስነሳ በሚሊዮን የሚቆጠሩ ደግ ልቦችን ደግሞ እንደሚቀሰቅስ ተረዱ። ዛሬ ቲጂ ተረድታ ለማመስገን የመጣ ነው። 1,824,000 ብር ማለት ቀላል ብር አይደለም። ከተለያየ ሀገር ወዳድ ለእህቶቿ ያዘኑ ሰዎችን ማትረፍ 10 ሚሊዮን tap tap አድርጎ መልካም ምኞት መመኘት በራሱ ትልቅነት ነውና I know ወንድሜ ሀሳብህን እረዳለሁ። ሰዎች ምን ቢከፉም እኛ መሸሸጊያችን ፈጣሪያችን ነው መሆን ያለበት። የኛ መሸሸጊያ ፈጣሪ ስለሆነ ነው ጥለን ያልጣነው። በሰዎች ብንደገፍ እንደ ሸምበቆ የሚከዱን ቀን ሲመጣ የሚሄዱ ብዙ ቅጠል የሆኑ ሰዎች አሉ። ገና ሽውታ ሲሰማ ርግፍ የሚሉ። እኛ በዛ አንታመንም። መሰረታችን በክርስቶስ ስለሆነ ተስፋም የምናደርገው ፈጣሪያችንን ነው። እግዚአብሔር ደግሞ ቀና ልቦችን ከዓለም አሰባስቦ ይሄው ቲጂ ዛሬ እንድትረጋጋ እንድትሰቅ ሆናለች ማለት ነው። ወንድሜ mute ን አንስተህ ሀሳብህን እግዚአብሔርን ብቻ ስታመሰግን ሰይጣን የሚያፍርበት ነገር ብዙ መንገድ አለውና በዛ ልክ እንትን በል። Mute ን አንሰና ተናገር ወንድሜ። I know።
እሺ ተስፋዬ፣ ስሜታዊ የሆንኩትኝ ገባ ነገሮቹን እከታተል ስለነበረ ነው። እና እቺ ልጅ ቀና አድርጋታል። በቃ እግዚአብሔር አንተን የጻፈልህ ይሄንን እና እግዚአብሔር የአንተን ጥሩነት እግዚአብሔር ሰው እንዲያየው አድርጎታል። ገባ? አንተ ማንነትን አሳየው። አየህ ውስጥ ያለ ነገር እነዛን ሁሉ ተጋፋቸው። እንደዛ አሰብስበው የነበሩ ሰዎችን ተጋፍተህ አንተ ውጤት ላይ ደረስክ። ይኸውልህ አየህ እግዚአብሔርን ይዣለሁ አልወድቅም፣ እኔ እግዚአብሔር የምተማመነው አልክ። እየተማመንከው ደግሞ እግዚአብሔር ይኸውልህ እንደዛ ያሉት ይቺ ልጅ ቀና እንድትላረካት። ስለዚህ እግዚአብሔር ይባርክህ። ሌላ ምንም ነገር አልልም። እኔ አወቅኩህ። እኔ ይኸውልህ አሁን ለምሳሌ ማየት ያለብህ personally እኔ አንተን አወቅኩህ። እንደኔ ስንት ሰው አውቀዋል በጥሩነት አየህ። ስለዚህ እግዚአብሔር ይባርክህ በእውነት አንተ ይኸውልህ ምን ያክል በዚህ በክፉ ቀን አጠገቧ መሆንህ አቤት የሰው ልጅ፣ አቤት የሰው ልጅ። እኔ እውነቴን ነው በእነሱ እግር ብሆን ያንተን የልብ ደግነትና የእነሱን ክፋት ሳመዛዝነው አፍራለሁ። ስለዚህ እግዚአብሔር ይባርክ ተስፍሽ ቲጂ፣ እግዚአብሔር አለ፣ እመቤቴ ማርያም የምትወጃት አለች። ስለዚህ ካሁን በኋላም ተስፍሽ አጠገቡ ነሽ፣ guide የሚያደርግሽ ነገር እሱ እንትን እያልሽ በዚህ ቀጥለሽ ህይወትሽን አስተካክለሽ እንደምናይሽ እርግጠኛ ነኝ። አሁንም ቀና ያደረግሽ ወንድምሽን በጸሎት አስቢ ሁል ጊዜ። ተስፍዬ እግዚአብሔር ይባርክ።